አብ ወልድ መንፈስ ቅዱስ የሚለውን ነገር
ወንድዬ፣ ወንድዬ ይቅርታ፣ ወንድዬ ይቅርታ፣ አቁሜያለሁ። ይቅርታ እኮ አልኩ። ይቅርታ ካልኩ try to stop። የማንንም ስም እንዳትጠራ፣ የራስህና የራስህ የሆነ ርዕስ ይዘህ ግባ። ሌላው
እሺ በቃ በአብ ወልድ መንፈስ ቅዱስ ማለት ምን ማለት ነው?
Forget about us። ቅድም ስንጨቃጨቅ የነበረውን አንተ ያዝከውን ርዕስ ይዘህ ግባ።
እኮ ሶስትነታቸውና አንድነታቸውን ላስረዳ ፈልጌ ነው። በእኔ በራሴ በገባኝ ልክ እኔ ፓስተር አይደለሁም ወይም ቄስ አይደለሁም። በቃ እኔ ክርስቲያን ነኝ። የተወለድኩት ያደግኩት በኦርቶዶክስ ነው።
ኦርቶዶክስ ነኝ ብለህ የለ እንዴ?
አዎ እኮ በኦርቶዶክስ ነው።
ስለዚህ ቀኖናውና ዶግማውን ትከተላለህ ወይስ አትከተልም?
ኦርቶዶክስ ለምሳሌ ኢትዮጵያ ውስጥ ብቻ አይደለም ያለው።
አዎ ወይንም አይ ብቻ ነው እኔ የምፈልገው። ስለ ኢትዮጵያ ውስጥ አንተ እኔ internationally ውን ሳትመልስ internationally እሱን አልጠየቅኩም። የኦርቶዶክስን ቀኖናና ዶግማውን ትከተላለህ ወይስ አትከተልም?
እከተላለሁ።
Thank you። በቃ ቀጥል።
So አሁን ጥያቄው ምን ላይ በርዕሱ ላይ በተሰጠው ርዕስ ላይ ላስረዳ። በማቴዎስ ወንጌል 28 ላይ ያለው እሺ፣ አብ ወልድ መንፈስ ቅዱስ ይላል።
በፈለከው ነገር ግድ የለም፣ እየጠበቅኩ ነው።
አብ ወልድ መንፈስ ቅዱስ ስም አጥምቋቸው ይላል። ተጠምቄያለሁ። እንደገና የኃጢአት ውርስ፣ ስለ ኃጢአት ውርስም ስታነሳ ነበር። የኃጢአት ውርስ ነበር
እኔ
ተነስቷል። ኃጢአት ውርስ የለም። የኦርቶዶክስ
Group ላይ ስብሰባው ላይ ተነስቷል። አዎ።
አዎ፣ ክስረቷ ምናምን ስትል ስለሰማ
Oops፣ ስልክ ገባበት፣ ስልክ ገባበት።
Okay አለው። አሁን ይሰማል።
ወንድ እየተመለስክ? አዎ ይሰማል።
እና
አለ፣ go ahead።
በሕዝቅኤል ላይ ራሱ ቃሉ ላይ ብሉይ ኪዳንና አዲስ ኪዳን በሚል ነው የኛ ኦርቶዶክስ የሁለቱንም ይዘን ነው ኦርቶዶክስ የምንባለው። በብሉይ ኪዳን የነበረው ሕግ እና ትእዛዝ በኢስላምም ያለ ነው። እኔ ልዩነት ራሱ ኦርቶዶክስ ማለት እኮ ቀጥተኛ ማለት ነው አይደል? ሌላ ትርጉም የለውም።
ወንድዬ ይቅርታ፣ ወንድዬ፣ ወንድዬ አሁንም ይቅርታ ያቋረጥኩህ ስለዘለልክ ነው። ስለዘለልክ የሚለውን ላስረዳ። መጽሐፍ ቅዱስን ስትጠቅስ ብሉይ ኪዳን አዲስ ኪዳን አትበለኝ። ቀኖና ብለህና ዶግማ ብለህ አምናለሁ ብለሃል። ኦርቶዶክስ 80 አሃዱን ነው የምትቀበለው፣ 80 አሃዱን ነው የምታወራው። አንተ 66ቱን ነው 80 አሃዱን ነው የምትቀበለው?
እኔ እንዳውም ልጠይቅ ነው የገባሁት። አንተን ልጠይቅ ነው የገባሁት። አንተን።
ከ80 አሃዱ ወይንስ ከ66ቱ?
No፣ ከቁርአን ነው ማወቅ የምፈልገው።
Oh my God! ኧረ እባክህ ተው፣ ኧረ ተው ወንድዬ፣ ኧረ ተው ግን።
አይ በቃ አሰብኩኝ እኮ።
አሁን የያዝነውን ርዕስ ገለባብጠው። ቆይ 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 ቆይ።
እና አያልቅማ።
ተረጋጋ። ካልተረጋጋህ እኔ ምንም ነገር አለን። ኧረ ተው፣ ኧረ ተው፣ ኧረ ተው ግን፣ ኧረ ተው ግን፣ ተው ወንድዬ ተው። መጽሐፍ ቅዱስ አልክ፣ ኦርቶዶክስ ነኝ አልክ፣ ቀኖናና ዶግማ ጠየቅኩህ።
በቃ እሺ፣
ከዛ ደግሞ መጽሐፍ ኦርቶዶክስን ኧረ እባክህ፣ ኧረ ተው፣ ኧረ ተው ሀወይ እንታይ እንግዳ ለምን አትረጋጋም?
ልዩነት የለውም እኮ። እሺ፣ ለጠየቅከው ጥያቄ ወይም ለተነሳው ርዕሱ ላይ መልስ ለመስጠት
80 አሃዱን ከተቀበልክ፣ 80 አሃዱን ከተቀበልክ ከ80 አሃዱ ከመጽሐፉና ከኦርቶዶክስ ቀኖና ለምሳሌ የኦርቶዶክስ አባቶች አሉ። ጊዮርጊስ አባ ጋስጫ ወይንም እየመረጥክ እየመረጥክ ስለ እነሱ commentary ዎች ጨምረን መነጋገር ወይንም ደግሞ በኦርቶዶክስ ገድላት አሉ። ገድላትን ሁሉ ጨምረን መነጋገር እንችላለን።
እስካሁን በተነሳው ርዕስ ላይ መልስ ለመስጠት የሚያስችለው ነገር ላይ እናውራ። ያን መሰለኝ እንጂ
የእስካሁኑ ርዕስ መልስ ተሰጥቶታል። ይኸውልህ የእስካሁኑ ርዕስ መልስ ተሰጥቶታል። የአንተ በመጽሐፍ ቅዱሱ ኢየሱስ አምላክ ነው አይደለም በሚል ማቴዎስ 28ን ከፍተህ አብ ወልድ መንፈስ ቅዱስ የሚለው ጀምረሃል። ጨርሰው እንጂ የት አቋርጠህ ትሄዳለህ? ስማ፣ በርገር አዘህ እንደገና ሾርባ ትላለህ።
በቃ okay፣
አያዋጣም። በርገሩን ጨርሰህ ወደ ሾርባ
እሱን ካስረዳኝ ይበቃኛል። በቃ በሱ ደረጃ እንማማርበት። ለእኔ አብ ወልድ መንፈስ ቅዱስ አንድነትና ሶስትነታቸውን ለማስረዳት ኦርቶዶክሶች በመሆኔ ስጸልይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የምለው። አንድ አምላክ ነው የምለው። ሰለስቱ አምላክ የሚል ኦርቶዶክስ የለም። በእኛ ሰለስቱ አምላክ አንልም፣ አንድ አምላክ ነው የምናመልከው።
ይህን መጀመሪያ አስምርበት።
አንተ ግን ኦርቶዶክስን በደንብ ተምረሃል።
አዎ፣ ሶስት አምላክ የሚል አስተምሮት የላትም ኦርቶዶክስ።
ሰልስቱ የሚለውን ቃል ኬት አመጣኸው?
አሐዱ አምላክ
አሁን ወይ ሰልስቱ የሚለውን ነገር ኬት አመጣኸው?
እሺ፣ አንድ ነገር ልንገርህ።
አንተ አሁን ካላወቅከው፣ ቆይ ቆይ፣ ጥያቄ ሰልስቱ የሚል ነገር ካላወቅከው ራስህ ኬት አምጥተህ አወራኸው?
ሰለስቱ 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 ማለት ማን? እኔ ሰለስቱ አላልኩም እኮ አሁን እኔ።
አልክ እኮ። አሁን ስላልክ እኔን እንድታስረዳኝ እየጠየቁ ነው። ኬት አመጣኸው? ሰልስቱ የሚባል አናውቅም አልክ። ማን ስለ ሰልስቱ አወራህ? ኬት አምጥተህ ነው ያወራኸው አንተ?
አንተን እኮ አሁን አልክ ያልከኝ እኔ እንዴት ነው ነገሩ? እኔ እኮ አላልኩም።
አዎ ወንድዬ፣ ማነህ?
ይኸውልህ፣ አይ ነው፣ አይደለም፣ አይደለም፣ አይደለም።
ሚኖ የታለ? ሚኖ ወጣ። ይኸውልህ ሚኖን አስወጣኸው። ይኸውልህ ወንድዬ፣ እስቲ ቆይ ስማኝ፣ ወንድዬ ስማኝ።
ሰለስቱ ሰለስቱ አምላክ አንልም ነው ያልኩህ።
ሰልስቱ እኛ አንልም አልከኝ። ሰልስቱ የሚል ነገር ከየት አመጣ?
ቅድም ሲነሳ ስለሰማው።
ማንም ሰልስቱ አላለማ። ቅድም ሶስት ናቸው አለ እንጂ ሰልስቱ የሚል ግዕዝኛ ራሱ ከየት አመጣ አንተ?
ስላሴ ማለት no፣ ስላሴ ማለት
ውይ ውይ ወንድዬ ስለምታውቅ እኮ
ሶስት ነው ማለት ነው ለማለት ነው።
ሰልስቱ ያልከው። እኔ ደግሞ እሱን ቀኖና ከፍቼ ነው ማነብልህ። ቀጥል።
ሰለስቱ የሚለው አሐዱ ብዬ ስላልኩ እኮ ነው።
ሰለስቱ ደቂቅ፣ ሰለስቱ አማልክት አይልም አይልም።
ይኸውልህ።
ስማ፣ ገድላት እንክፈትና እናውራ ስለ ሰለስቱ ደቂቅ።
ችግር የለውም። እሺ፣ አንድ አምላክ ነው የምንለው ነው። በቃ ሶስት አምላክ ትላላችሁ አትበለን የሚለንም የለም።
ወንድዬ እኔ አላስጨንቅህም። በቃ ይኸውልህ አሁን ከአንተ ስለተረዳሁ አላስጨንቅህም።
እኔ አልተጨነቅኩም እኮ።
አይዞህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የምንለው ነው።
አላስጨንቅህም። ትምህርት ግን እንዲሆነ
አህዱ ማለት እሺ፣ አህዱም አለ የለም።
አቡነ ዘበሰማያት በላ መጀመሪያ አቡነ ዘበሰማያት ብለህ ነዋ።
ቆይ አንዴ ስማኝ። አህዱ የሚለው ቃል አለ እንዴ መጽሐፍ ቅዱስ ላይ? አለ እንዴ መጽሐፍ ቅዱስ ላይ?
አለ አለ አለ።
ምን ላይ?
አዎ አለ።
እኮ ንገረኝ።
ዘዳግም 6:4 ላይ፣ ዘዳግም 6:4 ላይ።
አህዱ አህዱ ማለት ምን ማለት ነው?
አንድ አምላክ።
ስለዚህ አህዱ ማለት አንድ ነው።
አዎ።
ስለዚህ እኛም አህዱ አምላክ ብለን ነው የምንጸልየው ካልኩ ስለ ሶስት አምላክ የሚል ሃይማኖት ሁሉም ክርስቲያን
አንተና ቀኖናና ዶግማ አይፈቅድልም። No፣ ቀኖናና ዶግማ አይፈቅድልም።
ሶስት አምላክ አለ የሚል አስተምሮት ካለ እኔ አሁኑ ሃይማኖትን እቀይራለሁ።
ለከይ እዋይ ለከይ፣ ይኸውልህ ወንድዬ እንታይ ኮንክዳ ይኸውልህ ስማኝ።
ይኸውልህ በአንድነትና በሶስትነት
እንዴ እኔም ልናገር እንጂ አንተ ብቻ እኮ ነው የምታወራው ወንድዬ። እስካሁን አንተ ነው የምታወራው።
እሺ ጠይቀኝ፣ አስረዳኝ።
ስማኝ፣ ጽና ሀምሳና አልጠይቅህም።
ሶስት አምላክ ያለበትን ቦታ አሳየኝ።
አንተ ተናግረሃል። እኔ ልንገርህ አንድ ነገር ደግሞ ይኸውልህ፣ ማንም ሰው እዚህ ከምድር ተነስቶ አንተ ሶስት ነው አራት ነው ያለ የለም። ልብ ብለህ ስማ። ነገር ግን በኦርቶዶክስ እምነት ቀኖናና ዶግማዋን ስትፈትሽ አቡነ ዘበሰማያት ትልና አብ ወልድ መንፈስ ቅዱስ ብላ ማቴዎስ 28ን እንደጠቀስከው አብ አምላክ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብላ ሰለስቱ ደቂቅ ብላ ትፈጥራችኋለች።
Wow፣ በጣም ደስ የሚል እኮ ነው።
ይህንን
በሚጣፍጥ ማር ማር ነው የሚለኝ።
ቆይ በቃ እንደው ላሰው ግድ የለም እየላስክ እየበስትሮ ሰጥቻለሁ።
ከማር የሚጣፍጥ አንድ ቃል ነው ይሄ።
ኧረ እባክህ ማርሸት፣ እባክህ ስማኝ፣ ማርሸት አንድ ጊዜ ስማኝ።
ችግር የለውም። አንተ ግን ይኸውልህ እኔ አሁን ልወጣ ስለሆነ
ኧረ ተው ግን፣ ኧረ ተው ግን እንደው አላስወራም እኮ አልከኝ። ላቁምህ? Mute ላድርግህ ወይንስ ምንድን ነው ማድረግ ያለብኝ? ንገረኝ እስኪ። ጠየቅ መልስ እንዴት አትቀበልም? ወንድዬ እስቲ እኔ አቆምኩ።
አታስፋዋ።
እሺ አውራውን ደስ ያለ ነው አውራ፣ ፈቅጄልሃለሁ።
Okay፣ ቀኖና ዶጎማ ምናምን ውስጥ አትግባ። አብ ወልድ መንፈስ ቅዱስ በሶስትነት በአንድነት ያላቸውን ልጁ እንዳውም ስለ Trinity ም ሲነግርህ ነበረ። ቃላቶች እየተመረጡ ከአማርኛ ጋር የተጣላችሁ ይመስል የግድ አረበኛ መሆን አለበት ሁሉ ነገር። በአማርኛ ነው የምናወራው አይደለ? ስለዚህ አንድ አምላክ አለን እኛ።
አማርኛ ነው መሆን ያለበት። እኛም በአማርኛ ነው የምናወራው።
በቃ አንድ አምላክ አንድ አምላክ አለኝ። አምላክ
ሁላችን አረ የላችሁ የላችሁ የላችሁ።
ስማ ስማ፣ አንድ ምሳሌ ልስጥህ ለአንተ።
እሺ በቃ ጥሩ አንድ አምላክ አላችሁ። እኔ አልቃወምም ወንድዬ፣ ወንድዬ ተጠየቃ አልቃወምም።
በቃ አንድ አምላክ ከስሙ ራሱ ኦርቶዶክስ ማለት ቀጥተኛ ማለት ነው።
አንድ አምላክ አላችሁ። ማን ነው አምላካችሁ? ማን ነው? ማን ነው? ግድ የለም ጠማማኑን ያቤት አልኩና ቀጥተኛ ነው እሱ ችግር የለብኝም። ግን አንድ አምላክ ማን ነው?
እግዚአብሔር።
እግዚአብሔር ማ?
አብ ወልድ መንፈስ ቅዱስ።
ሶስት ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
ይላል መጽሐፉም ይላል እኮ። መጽሐፉም ይላል፣ በቁርአንም ይላል።
የቱ ጋር እስቲ እግዚአብሔር ወልድ የሚል አሳየኝ።
ይኸውልህ
እግዚአብሔር፣ ቆይ ቆይ እንዴ ቆይ እንጂ ተጠይቅ። እግዚአብሔር ወልድ የሚል አንድ ቦታ ከፍተህ አሳየኝ።
አንዴ፣ እግዚአብሔር ወልድ የሚል
አዎ።
እነሆ እነሆ ቆይ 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 ቆይ
እሱ ደግሞ ከከበደ እግዚአብሔር መንፈስ ቅዱስ የሚል አንድ ቦታ አሳየኝ።
እግዚአብሔር እኮ ጠቅላይ መጠቅለያ እኮ ነው። ጠቅላይ ስም እኮ ነው። የአንድ ስብዕና ይኸው
ወዳጄ ወንድዬ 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 አቤት በለኝ እስቲ እንደ ወንድም አቤት በለኝ እስቲ ወንድዬ፣ እንስማማ።
መለኮታዊ አቤት። እሺ፣ አቤት አቤት በላይ።
ወንድዬ እኔ ግን እግዚአብሔር አብ የሚል 100 ቦታ አሳያለሁ።
እዚሁ ልመልስልህ እዚሁ።
ኧረ ተው ስማ ግን፣ ተው ስማ ግን፣ ተው ለራስህ ስትል ስማ። እግዚአብሔር አብ የሚል 100 ቦታ አሳያለሁ። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የዛሬ ሚሊዮን ዓመት ሰጥሃለሁ። መጽሐፍ ቅዱስ ውስጥ የለም። ኬት ታመጣዋለህ?
ልክ እኮ ነው። አብ ያለ ወልድ ሙሉ አይሆንም። አብ ያለ መንፈስ ቅዱስ ሙሉ አይደለም።
አላልኩህም። የተናገርኩትን ግን ሰምተኛ። ይኸውልህ እኔን ለመርታት ገብተህ ከሆነ አንተ በጣም ጀግና ነህ፣ አሸንፈናል።
እኮ አይደለም።
እውነትህን እኮ ብለን ደህና ደር ማለት እንችላለን።
ችግር የለም። እንደሱ አይደለም። እንደሱ አይደለም። እሺ ችግር የለውም።
ደህና ደር ማለት እንችላለን። ግን ብትማር አይሻልህም ብታውቀው?
ችግር የለውም እኮ። አሁን አብ እግዚአብሔር፣ አብ መንፈስ ቅዱስ፣ አብ ወልድ ማን ነው? እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ የሚል ቃል ነው የምፈልገው።
ማው የለም መጽሐፍ ቅዱስ ውስጥ። እግዚአብሔር አብ ግን የሚል አለ። እግዚአብሔር አባታችን፣ አብ ማለት አባት ማለት ነው። እግዚአብሔር አባት፣ እግዚአብሔር አብ፣ አብ እያለ ይለየዋል። ወልድን ግን ወልድ ብቻ በሚል ነው የያዘው።
በመጀመሪያ ቃል ነበረ ይላል።
መንፈስ ቅዱስንም መንፈስ ቅዱስ ብቻ።
በመጀመሪያ ቃል ነበር ይላል። አረ ሲጀምር በቁርአኑም እንደዚሁ በመጀመሪያ ቃል ነበር ይላል።
እና ወልድ እግዚአብሔር ነበር ይላል። ቃል እግዚአብሔር ነበር አለ እንጂ፣ እስቲ ስማኝ፣ ቃል እግዚአብሔር ነበር አለ እንጂ ወልድ እግዚአብሔር ነበር አለ?
አይደለም፣ አይደለም። እዛ እንደዛ አይደለም የሚለው።
ተው ግን ጥያቄን መልስ።
በመጀመሪያ ቃል ነበር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ነው የሚለው።
ቃልም ማ ነበር አለ? ቃል ማ ነበር አለ? ቃል ማ ነበር አለ?
ቃልም እግዚአብሔር ነበር።
የምጠይቅን ጥያቄ ይሁን ወንድዬ፣ እየሰማህ አይደለም።
አሁን አንተ እኮ መለስከው። በቃ መለስከው።
የት ነበር አላልኩም። አይደለም፣ የት ነበር አላልኩም። ማ ነበር ነው የሚለው። ቃል እግዚአብሔር ነበር ነው አይደል የሚለው?
That's why እኮ እኔም አንድነትና ሶስትነት የምልህ እዚሁ ላይ እኮ አለ።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስማ፣ ሶስትነት አንድ ጊዜ አቁመው ስማኝ።
ይኸው እኮ ጠራቸው እኮ።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ኧረ እባክህ ተው ስማ ግን፣ ኧረ ተው ስማ፣ ኧረ ተው ስማ ግን፣ ተው ግን።
ቃል ራሱን ችሎ አንድ ነገር ነው።
Oh my God፣ አትሰማም። ኢና ሊላ። እስቲ ስማ፣ ይኸውልህ የ1879ኙን መጽሐፍ ቅዱስ ከፍተህ ብታነበው፣ ግዕዝኛ ላንብብልህ ትችላለህ? ግዕዝኛ?
አንብበው። አይደለም አታስፋው። ለእኔ እንደዛ አልችልም አልችልም።
ግድ የለም፣ ህልምስ ቆይ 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 ቆይ፣ እውነትን ነው። አስፋውን ሰርዘነዋል። በላይ ነው አሁን ያለው። በቃ እሺ ትቼልሃለሁ። ይኸውልህ ስማኝ።
እሺ።
በመጀመሪያ ቃል ነበረ፣ እግዚአብሔርም ቃል ነበር አለ። ለምንድን የተስፋውን ቃል የሰጠ እሱ የታመነ ነው አለ። ለምንድን የተስፋው ቃል ተሰጥቶ ነበር? ቃሉ አዎ የእግዚአብሔር ነው። አንድ ይሄንን በምን ታስረዳኛለህ ብትል አሁን እኔ መልኬን አይተዋል?
አላየሁትም።
ማን ነው እያወራ ያለው?
አንተ።
ስሙን አንብቧ፣ በላይ ይላል አይደል? ስለዚህ መጀመሪያ በላይ ነበር አልክ። ለምሳሌ ብታውቀው፣ ለምሳሌ ወንደሰንን አውቀዋለሁ። መጀመሪያ ወንደሰን ነበር አልኩ። ቃሉም የወንደሰን ነው። ይኸው እያወራህ ነው፣ ቃል ይሰማል። የወንደሰን ነው። ቃል ራሱ እኮ ወንደሰን ነው አለ። ቃልም በወንደሰን ዘንድ ነበር ማለት፣ ቆይ ቆይ ልጨርስ። ካልጨረስኩ እንዴት ይገባሃል? እባክህ እባክህ፣ እንደው በድንግል ማርያም ይዣለሁ፣ በድንግል ማርያም ይዣለሁ።
በደንብ ገብቶኛል። እሺ።
እንዴ በቃ አሁን ጠራውብህ።
እሺ።
ቃልም በእግዚአብሔር ዘንድ ነበር ካል እራሱ ተናጋሪው እግዚአብሔር ምን አለ? ይኸውልህ እንደውም በኦርቶዶክስ ይኸውልህ መጽሐፍ ቅዱስ ውስጥ የሌለ ግን የሚባል አባባል አለ። ከልጅ ልጅ ተወልጄ አድንሃለሁ ይላል አይደለም እንዴ?
እሱ የራሱ ትርጉም አለው።
ጎበዝ፣ በቃ ግድ የለም ትርጉሙን ከልጅ ልጅ ተወልጄ አድንሃለሁ ያለው ማን ነው? ጌታ ነው አይደለም? ስለዚህ ምን ማለት ነው? ቃሉን የተናገረው ራሱ ጌታ ነው አይደለም?
ነው።
ጎበዝ። ስለዚህ ያ ቃል ራሱ እግዚአብሔር ነው። ለምን እያወራ ያለው እግዚአብሔር አሁን የሚያወራው በላይ ነው፣ የሚናገረው በላይ ነው፣ በመልክም ብታየው በላይ ነው። አብሮ ቃሉ እሱም ጋር ያለው ሁሉም ነገር እንደዛ ነው። ዮሐንስ 1:1 ነው። ለምንድን ቃሉ ራሱ እግዚአብሔር ነው አለ።
እውነት ነው። እና ምን ተለየ? ከኔ እኮ የተለየ ነገር አላልክም አንተ።
የሚታየም ይኸውልህ የሚታይ የማይታይ ሁሉ በእርሱ ተፈጥረዋል አለ። የፈጠረ ኢሳያስ 44 ላይ ስትሄድ፣ ቆይ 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 ቆይ፣ አሁን ልብ ብለህ ስማ።
ስለዚህ አብን በክርስቶስ
ኢሳያስ 44 ላይ ስትሄድ ከእኔ በቀር ማንም የፈጠረ የለም አለ።
በሰማይ እንኳን እኔ ብቻዬን ነው የፈጠርኩት አለ። ብቻዬን አለ።
ዓለማት ሁሉ የተሰሩት በቃል ነው። በቁርአኑም የሚለው ኩን ፈይኩን ቆይ፣ በቃል ነው ነገሮች ሁሉ የሚሰሩት።
ቆይ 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 ቆይ። ጎሽ አንተ ተምረሃል ለካ። ይኸውልህ ቆይ ልንገርህ፣ በማ ቃል?
በቃል ነው።
በማ?
በእግዚአብሔር ቃል።
በአብ ቃል? በፍጹም።
አዎ፣ ቃልም ተወለደ።
በአብ ቃል።
እንዴ ቃል ተወለደ እኮ። እኛ እኮ
እግዚአብሔርማ አብ ወልድ መንፈስ ቅዱስ ነው። ቆይ ቆይ፣ እረፍ እረፍ እረፍ። አንድ ጊዜ ስማ። ይኸውልህ እግዚአብሔር አብ ወልድ መንፈስ ቅዱስ ነው፣ ሶስት ነው። ምድርን ግን የፈጠረው አብ ብቻውን ነው። ብቻዬን ፈጥሬያለሁ አለ ኢሳይያስ 44 ላይ። ማን ነው የሚመዝነኝ?
የአንተ ቃል መለኮታዊ ኃይል የለውም።
ማን ነው የሚለካኛል? ኧረ እባክህ፣ ኧረ ተው፣ ኧረ ተው ግን ወንድዬ ተው ግን አንዳንድ ደቂቃ እንነጋገር።
ነው በላይ አሁን የምሰማው የአንተን ቃል ነው።
ማነቆ እናድርግ።
የአንተ ቃል መለኮታዊ ኃይል የለውም። ምንም አይፈጥርም።
የኔን ቃል ኢሳያስ 44 እያልኩ፣ ኢሳያስ 44 እያልኩ መለኮታዊ ኃይል ትላለህ።
አይ no no እኔን አሁን ብለህ በአንተ ማንነት ልታስረዳኝ ስለሞከርክ ነው ይሄን የምልህ።
የራስህን መጽሐፍ ቅዱስ።
ልክ ነው።
በፍጹም። እኔ ክርስቲያን የነበርኩ አንተ ቆይ social Trinity ነው የምታውቀው ወይንስ subordination ነው የምታውቀው?
Trinity አንተም ላይ እያየሁ ነው።
ኢየሱስ ለእግዚአብሔር ይገዛል አይገዛም?
እንዴ በደንብ አድርጎ ይገዛል።
ከተገዛ የበታች ነው ማለት ነው።
ፍጹም ሰው።
የበታች ነው። አምላክም ቢሆን ከተገዛ የበታች ነው።
አሁን ይኸውልህ በሰውነቱ ወራት በነበረው ታሪክ ከሆነ የምንከራከረው፣ አዎ ፍጹም ሰው ነው።
በስጋ ወራት አላልኩም። በአምላክነት ወራት ይገዛል ወይስ አይገዛም?
በአምላክነት ነው እንደ የወረደው።
ስለወረደው አላልኩም። ሰማይ ላይ ሆኖ ለአባቱ ይገዛል ወይስ አይገዛም?
ቃል ነው እኮ፣ ቃል እኮ ነው በድንግል ማርያም ማህፀን ውስጥ የጸለለው።
ኧረ ተው ግን፣ ኧረ ተው ግን የጠየቅኩህን ጥያቄ መልስ።
No አይደለም። አንተ
ቃል ሆነ ይኸውልህ፣ ቃል ሆነ ድንጋይ ሆነ ሰው ሆነ ምንም ሆነ ለእግዚአብሔር ይገዛል ወይስ አይገዛም?
ከአፈር የተሰራ በሙሉ ይገዛል። በመጨረሻ በሞት ጥላ ይሸፍናል። ሁሉም ካስገዛ በኋላ
ኢየሱስ ከሞት ትንሣኤ ተነስቶ፣ ልብ ብለህ ስማኝ። ኢየሱስ ከሞት ትንሣኤ ተነስቶ በአብ ቀኝ በተቀመጠ ጊዜ ለአምላኩ ይገዛል ወይስ አይገዛም?
በአብ ቀኝ በተቀመጠ ጊዜ አንድ ጥያቄ
መልስ የለም። ይገዛል ወይስ አይገዛም? በፍጹም ይሄንን ካልመለስክልኝ ሌላ እንዳታወራ።
ፈራጅ ራሱ ራሱ ነው። በመጽሐፍ ቅዱስ መሰረት አድርጌ እነግርሃለሁ።
ስማ ወንድዬ፣ ከአንበሳና ከዝሆን ማን ያሸንፋል ስልህ አሳ ያብለጨልጫል።
ኢየሱስ ክርስቶስ ነው የሚፈርደው። No, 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 no፣ በቃ አይገዛም። ፈራጅ ነው እሱ ራሱ።
እኔ የጠየቅኩህ ይኸውልህ፣ ስለ ፈራጅነቱ አልጠየቅኩም። በአብ ቀኝ የተቀመጠው በሰው ልጆች ሊፈርድ፣ እስቲ ቆይ ስማኝ፣ በሰው ልጆች ሊፈርድ የሚመጣው በአብ ይገዛል ወይስ አይገዛም?
ማለት ነው? መለስኩልህ እኮ። በአብ ያለውን ስልጣን ሁሉ ለልጁ ለወልድ አሳልፎ ሰጥቷልና አብ በማንም አይፍረድ ይላል።
በአብ ይገዛል ወይንስ አይገዛም?
ስለ መገዛዛት እዛ ላይ አያወራም። ስለ ፈራጅነት ነው የሚያወራው። የመጨረሻውን ዘመን ነው የጠየቀኝ ያለው።
ምኑ ነው የማያወራው? እኔ እየጠየቅኩ ነው። ኢየሱስ ለአብ ይገዛል ወይስ አይገዛም?
በስጋ በነበረው የስጋ ነገር ያልቃል።
በምን?
ሁሉም በሞት
መንፈስ ይገዛል ወይንስ አይገዛም?
እንዴ የመጨረሻ
ኧረ ተው ግን፣ ኧረ ተው ግን ወንድዬ፣ ለምንድን ነው በየጫካ ውስጥ የምትሮጠው? ሽጉጥ እንደተተኮሰበት ሰው እኮ ጫካ ውስጥ ይሄዳል። እኛ እንኳን ሽጉጥ አልኩ ጩቤ አልመዘዝንም።
አይደለም። በላይ አንተ ገብቶሃል እኮ።
ተው ግን፣ ተው ግን።
ኢየሱስ ክርስቶስ የሚገዛበት ወቅት አለው።
እኔ ጥያቄ ያልገባህ እስቲ ቆይ ስማኝ። በስጋ ወራት በምድር ላይ ያለ አላልኩም። ከሞተ ካረገ በሰማይ በአብ ቀኝ ከተቀመጠ በኋላ መጥቶ በምድር ላይ እየፈረደ ለአብ ይገዛል ወይስ አይገዛም?
ይገዛል።
ከተገዛ ባሪያ ነው።
ማን?
Oops.
ማን? መልስልኛ።
ከተገዛ ባሪያ ወልድ።
መልስልኝ።
ወልድ፣ ወልድ።
ወልድ እኮ የስጋ ባህሪ የለውም።
አለው።
መጀመሪያ ይኸውልህ አብ ወልድ መንፈስ ቅዱስ በሰማይ ካለ
የስጋ ባህሪ 100% አለው።
ወልድ ይኸውልህ ወልድ ከሰው ልጅ ሲወለድ ነው የስጋ ባህሪ የያዘው። መጀመሪያ በሰማይ ነው ያለው።
አላልኩም። ርዕሴ አይደለም፣ ርዕሴ አይደለም።
በቃ አሁን መለስኩልህ እኮ።
ይገዛል ወይንስ አይገዛም?
አብ ወልድ መንፈስ ቅዱስን ይኸውልህ ኢየሱስ ስም ነው፣ ከሰማይ የወረደ ስም ነው።
እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ።
ቀላል እኮ ነገር ነው የምነግርህ።
ሌላ ልቀጥል?
ወልድ እኮ የመለኮታዊ ስም ነው።
እንበል 12 ለቸኮለ ስድስት ልበል ወይንስ ምንድን ነው የምትፈልገው? ኧረ ተው ግን።
ይኸውልህ አብ ወልድ መንፈስ ቅዱስ በሚለው ደረጃ ከሄድክ አብ ወልድ መንፈስ ቅዱስ አንዱ ለአንዱ እሺ፣ አንዱ ለአንዱ አይገዛዙም።
ኧረ እባክህ እኔ እሱን ሁሉ አልጠየኩም። ወንደሰን እስቲ አንድ ቆይ ቆይ ወንደሰን አየር ትንሽ አየር
ወልድ ራሱ ወልድ ራሱ ይገዛል የሚል ነገር አንብበሃል አንተ?
ስለ እኔ አትጠይቀኝ፣ አንተን ነው እየጠየቅኩ ያለሁት። አየር ሳብ አድርግና አየር ሳብ አድርግና በቃ አየር ሳብና የመጨረሻ የሞት ሞትህን የመጨረሻህን የሞት ሞትህን አንድ ምሳሌ ወይንም አንድ መልስ መልስ።
በቃ የለም፣ አይገዛም። ያለው
ወልድ ለአብ ይገዛል ወይንስ አይገዛም?
አይገዛም።
እርግጠኛ ነህ?
አዎ።
እርግጠኛ ነው?
አይገዛም።
እሺ።
አንተ እኮ ራስን ምሳሌ ይኸውልህ በላይ አንዴ አንዴ እዚህ ጋር ቀለል አድርግልህ።
አንደኛ ቆሮንቶስ ቆይ ቆይ። አንተ እረፍ።
በእኔ ደረጃ እንድታስረዳኝ ራስህን ላስረዳ።
በፍጹም በፍጹም ስማ፣ በአንተ ደረጃ እኮ ላስረዳ ጠየቅኩ።
በአንተ በራስህ አንተና ቃልህ አለ።
እሺ። በፍጹም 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 ወንድዬ።
አንተና ቃልህ አለ። አሁን በላይ አላየኸኝም አልከኝ፣ አላየውህም። በላይ አንድ አካል ነህ። ድምፅህ ደግሞ ቃልህ አለ። የአንተ ቃል በእርግጥ ምንም አይሰራም፣ አይሰራም አይባልም።
ወንድዬ ወንድዬ።
ዲያብሎስን ሰይጣናዊ ነገር ይፈጥራል። ሌላው ቢቀር ኃይል አለው ቃል።
ወንድዬ ወንድዬ፣ ተረት ተረትና እውነት ይለያያሉ።
ነው። አሁን እኮ አብ ወልድ መንፈስ ቅዱስን እያገዛዛህ መጣህ አንተ። በዛ ደረጃ አብ ወልድ መንፈስ ቅዱስ
ወንድዬ ኧረ ተው ስማ፣ እንዴ እስካሁን እየሰማሁ ነው። እስቲ እኔንም ስማኛ። ልትሰማ ካልቻልክ አትማርም። ይኸውልህ ባሸነፍ ከሆነ የመጣኸው አሸንፈሃል።
No, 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 እንደሱ አይደለም፣ እንደሱ አይደለም።
ጎበዝ። ለመማርና ለማስተዋል ከሆነ የመጣኸው ግን ተራ በተራ እኔ አንድ ደቂቃ አወራለሁ፣ ከዛ አንተ አንድ ደቂቃ፣ ከዛ ደግሞ እየተባባልን እናውራ። ሰማሁህ። ኢየሱስ አብ ወልድ መንፈስ ቅዱስ ነው፣ መብት ነው። እኔ ስለ እሱ አላልኩም። ወልድ በአብ ይገዛል ወይንስ አይገዛም ስልህ በፍጹም አይገዛም አልከኝ። እኔ ደግሞ እንደሚገዛ፣ በሰማይ ሆኖ እንደሚገዛ፣ ከሰማይ በታች በምድር መጥቶ እንደሚገዛ፣ በስጋ ወራት ብቻ ሳይሆን በመንፈስም ወራት በመለኮት ወራት እንደሚገዛ በመጽሐፍ ቅዱስ ላሳይ ነው። በቃ ጥሎ ሄደ። መልሱ ሄደ። ለምን መልስ የላቸውም? ምክንያቱም እውነትን አለማወቅ ማለት ነው። እዚህ ውስጥ ያላችሁ እኔ ለ2 ደቂቃ ዳዕዋ አድርጌ እወርዳለሁ። አልሐምዱሊላህ ረቢል ዓለሚን። ሐምድ ወለሽኩር ያጀማ፣ ሐምድ ወለሽኩር ሱብሃን ለሆነ አላህ። ሁላችሁም ልባችሁ ላይ አላህ ካለ እስቲ ዝም ብላችሁት አሁን ከምንከራከረው ከምንነጋገረው ነገር የሚገባችሁ ካለ፣ ስንት ሰው ግራ እንደተጋባ እንዳለ ካወቃችሁ፣ ወላሂ እንደው አቅም ያለው በርከክ ብሎ፣ አቅም የሌለው በቆመበት በተቀመጠበት ሆኖ አልሐምዱሊላህ አላ ነይመተል ኢስላም። አቤት፣ አልሐምዱሊላህ አላ ነይመተል ኢስላም። እደግመዋለሁ። አልሐምዱሊላህ አላ ነይመተል ኢስላም። አልሐምዱሊላህ፣ ሐምድ ወለሽኩር፣ ሐምድ ወለሽኩር፣ ሐምድ ወለሽኩር፣ ወላሂ ሐምድ ወለሽኩር፣ ሐምድ ወለሽኩር። ታማችኋል ወንድሞች። ወላሂ አኽዋን ሙእሚን ወልሙእሚናት፣ አላህ ስለወደዳችሁ ስላፈቀራችሁ እነዚህ የእኔ ናቸው ህልቆቼ ናቸው ፈቅጃቸዋለሁ ስለ አላህ ቢወድ እንጂ ይላል። ምህረት ከማን ነው አለ ረሱላላህ ሰለላሁ ዐለይሂ ወሰለም። ሀታ እኔ እንኳን እኮ ነው ያሉት። አላህ ለወደደው ነው ሂክማውንም ምህረቱንም ያበዛው። ወላሂ ለዚህ ደግሞ ሐምድ ይገባዋል፣ ሽኩር ይገባዋል። ግድ ነው። ሐምድ ከሌለ በጣም ደካማ ናችሁ። የምናወራው ነገር ውስጥ ኢለላህ ካልተጨመረበት በቃ ገምቷል፣ ጠብቷል። አዑዙ ቢላሂ ምን ሸይጣን ረጂም። በቃ ይሄንን ራህመቱን ላበዛልን አምላክ፣ ይዝነቱን ላበዛልን አምላክ ወላሂ ሐምድ ወለ ሽኩር። ተመልከቱ፣ እየተከራከረ እንኳን አልገባዋል። እየተከራከረ አይዞ ተረጋጋ፣ የቱ ጋ ነው የሚለው? ጠቅላላ ዛሬ የነበሩትን ብታዩቸው ያሉበትን ቦታ እያፈሩ፣ እኔ ኢስላም ነኝ ለማለት ያፈረ ሙስሊም አይታችሁ ታውቃላችሁ? እኔ ሙእሚን ነኝ ሙስሊም ነኝ ለማለት ያፈረ ሙእሚን ሰምታችሁ፣ ኡመት ሙሐመድ በመሐመድ ነብይነት ያፈረ ሰው አይታችሁ ታውቃላችሁ? ሰለላሁ ዐለይሂ ወሰለም። ወላሂ የለም። ደስ ብሎት ትሰማለህ። ካቲመል አንቢያ ይላል ደረቱን ነፍቶ ማለት ነው። ይኸውልህ መሐመዱ የሚባል ሰለላሁ ዐለይሂ ወሰለም ሰለዋቱን እያወረደ የእኔ ነብይ ናቸው። ትሰማለህ? ሌላ የለም። በቃ ካቲመል አንቢያ ነው። እዚህ ጋራ ነው መልእክቱ። ይሄ ወሂ የኔ ወሂ ነው፣ ይሄ ዚክር የኔ ዚክር ነው እያለ ነው የሚያወራው። ሌላውስ የለም። ያለበትን እንኳን ለመናገር፣ ወላሂ ያለበትን እንኳን ለመናገር አፍሮ አይታችሁታል አይደል? ምንድን ነኝ አለ? ኦርቶ ጴንጤ ጆቫ ነኝ። ኦርቶ ጴንጤ ጆቫ። ያኛው ክሪስላም ብሎ ነበር ቀላቅሎን። አልሐምዱሊላህ ይኛው አልቀላቀለንም። የራሱን ሶስት ቡድኖች አንስቶ ኢየሱስ ተገዥም ነው ጌታም ነው ለማለት። ምክንያቱም ስላሴ ሁለት አይነት ነው። አንዱ social Trinity ነው፣ አንዱ economical Trinity ነው። በአንዱ ተገዥ ነው ይላል፣ በአንዱ እኩል ጌታ ነው ይላል። የቱ ጋር እንዳለ እንኳን መለየት አልፈለገም። እንዲማሩ እንነግራቸዋለን። ከመናገር ውጭ በኢስላም ይላል ፉርቃን ሲናገር ማስገደድ የለም። ሀለቃትን ሁሉ እኮ ነው። ጂንም ቢሆን ኢንስም አለ ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ የላሁ ሱብሃነላህ። እነዛንም ግን ቢሆን አለ ማስገደድ hin jiru ቋንቋችን አለ ኦሮምኛም hin jiru የለም ላ ማስገደድ የለም። በትህትና እንነግራቸዋለን። ይለላህን የመሰለ ከማር ወተት የሚበልጥ ሲጠጡት የሚጣፍጥ ተውሂድ የሚባል ነገር አለ። ትፈልጋለህ ወይ? ከፈለገ የወሰደው ካልፈለገ የተወው። ሂዳያው ካልበዛለት ኬት ያመጣዋል? ወላሂ